ሰላም ጤና ይስጥልን የእፎይ አፍሪካ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። የጥሩ ጓደኛ ጥያቄዎች ምን ምን ናቸው በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። ወደ አራትም አምስት የሚጠጉ ጥያቄዎችን እናያለን። ብዙ ጊዜ ጓደኛ ስንሆን ወይም ለመሆን ስናስብ እንጠይቃቸውን ጥያቄ ወይ መጀመሪያ ላይ እንጠይቅና ከዛ በኋላ ጥያቄዎችን መጠየቅ እናቆማለን። ምክንያቱም ብዙ ነገር አውቀናል ብለን ስለምናስብ። ግን እስቲ ጥያቄዎቹን ለመመልከት እንሞክር። አንደኛው ዛሬ እንዴት ነህ ወይም እንዴት ነህ ብሎ መጠየቅ ጥሩ ነገር ነው። ምክንያቱም ብዙ ጊዜ ሰላም ነህ፣ እንዴት ነህ የምንባባለው እንዲያው ስለለመድነው እየሆነ ነውና ያ ሰው ደህና አይደለውም ቢለን የዛን ሰው ደህና አለመሆን ለመስማት ዝግጁ አይደለንም። ተቸግሬያለሁ ቢለን ለመርዳት ዝግጁ አይደለንም። አዝኛለሁ ቢለን ለማጽናናት ዝግጁ አይደለም። ስለዚህ ደህና ነህ ወይ፣ ዛሬ እንዴት ነህ ብለን ከጠየቅን በኋላ ለሚሰጠን መልስ ዝግጁ እንሁን፣ ለመስማት ዝግጁ እንሁን፣ ጊዜ እንስጥ፣ ጥያቄዎቻችንን አናከታትል። እንዴት ነህ ካለን በኋላ መልሱን ለመስማት እንሞክር። ሁለተኛው ጥያቄ እንግዲህ ቤተሰብ እንዴት ናቸው ብሎ መጠየቅ ነው። ብዙ ጊዜ ስለ ጓደኛችን እንጂ ስለ ቤተሰቡ ብዙ አናውቅም። ስለዚህ ስለ ቤተሰቡ ስራ፣ ስለ እናቱ፣ ስለ አባቱ፣ ስለ ወንድም እህቶቹ፣ ስለ እድሜያቸው፣ ስለ ስራቸው፣ ስለ ባህላቸው አናውቅም። እኔ ያን ሰው ካወቅኩ አይበቃኝም እንዴ የምንለው ነገር አለ። እሱ ጥሩ ነው። Bias እንዳይፈጥርብን ነው አንዳንዴ እንደዛ የምንለው። በቃ እሷን ካወቅኩ እሱን ካወቅኩ ይበቃኛል የምንለው። ግን ደግሞ ስለ ቤተሰቦቻቸው በጠየቅን ቁጥር ስለ ግንኙነታችን ምን ያክል ቦታ እንደሰጠንም ምልክት ሊሆን ስለሚችል ስለ ቤተሰቦቻቸው ማወቅ ጥሩ ነው። ምክንያቱም ቤተሰቦቻቸው ጋር ያለው ነገር እነሱም ጋር ጫና ይፈጥራል። የቤተሰቦቻቸው ደስታ እነሱን ደስ ያሰኛቸዋል፣ ሀዘናቸውም ደግሞ እንዲያዝኑ ስለሚያደርጋቸው ከቤተሰብ ጋር በተያያዘ ያሉትን ነገሮች ማወቅ ጥሩ ነው። ግን ያው አንጫናቸው። ስለ ቤተሰብ freely መናገር ማይፈልግም፣ ወዲያው መናገር ማይፈልግም ሰው ስለሚኖር ቀስ ብለን መጠየቅ ጥሩ ነው። ብቻ ግን ስለ እነሱ ማወቅ እንደምንፈልግ እና interest እንዳለን እናሳያቸው። ሌላው ነገር ደግሞ ሶስተኛው ጥያቄ ስለዚህ ነገር ወይም በደንብ ይበልጥ ልትነግረኝ ትችላለህ ብለን እንጠይቅ። ምክንያቱም አንዳንዴ ድፍን ያለ ነገር ይነግሩናል። ቤተሰብ እንዴት ናቸው? ደህና ናቸው ይላሉ። በቃ መልሱ ይሄ ነው። ወይ ደግሞ ስለ እናታቸው ካወሩ በኋላ ከሆነ step በላይ ማውራት ይከብዳቸዋል እና ግን እስቲ ስለ እናትህ በደንብ ልትነግረኝ ትችላለህ ወይ ብለን ብንጠይቃቸው በደንብ ሊነግሩን ይችላሉ፣ ፈቃደኛ በሆኑበት ጊዜ ማለት ነው። ስለዚህ እንደዛ ብለን መጠየቃችን ቆንጆ ነው ብዬ አስባለሁ። ሌላው እንግዲህ እኔ በምን ላግዝ እችላለሁ ብለን ልንጠይቅ ይገባል። ይሄ በጣም ህይወት አድን ጥያቄ ነው። ሰዎች ሁሉም ሰው ቢጠየቅ ደስ የሚለው አንዱ ጥያቄ ቢኖር ምን እንዳደርግልህ ትፈልጋለህ፣ እኔ በምን ላግዝህ እችላለሁ የሚለው ጥያቄ ነው። ሰው ከጎንህ ነኝ ሲባል ደስ ማይል ሰው አለ ብዬ አላስብም። ስለዚህ life saver የሆነ question ነው። ስለዚህ ስለ ብዙ ነገር ከነገሩን በኋላ፣ ስለ እናታቸው፣ ስለ ቤተሰባቸው፣ ስለ ራሳቸው ከነገሩ በኋላ እሺ እኔ በምን እንዳግዝ ትፈልጋለህ ብሎ መጠየቅ ቆንጆ ነው። ሌላው ደግሞ ለራስህ ጊዜ ግን እየወሰድክ ነው ብሎ መጠየቅ ጥሩ ነው ጓደኛችንን። ምክንያቱም ጓደኛችን ቀይ ሲያበራ የምናውቀው እኛ ብቻ ነን ብዙ ጊዜ። ማለትም ሲደክመው፣ ኑሮ መኖር ሲደብረው፣ ሰው ማየት ሲያስጠላው፣ ምግብ ሲያቆም፣ ሲከሳ፣ አንዳንዴ እነዚህ ነገሮች ከቤተሰብ ይልቅ የምናውቀው እኛ ጓደኛ ስለሆንን በጣም የተጎዳና busy እንደሆነ ስናይ ግን እንዴት ነው ለራስህ ጊዜ እየወሰድክ ነው ወይ ብለን ልንጠይቅ ያስፈልጋል። ትክክለኛ ጓደኛ ስለ ጓደኛው current status ያውቃል ማለት ነው። ሌላኛው እንግዲህ ቀንህ ጥሩ እንዲሆን ምን ላድርግ ብሎ መጠየቅ ጥሩ ነው። ጓደኛችን አዝኖ ስናገኘው፣ ተከፍቶ ስናገኘው እሺ እንግዲህ ዛሬ ከኔ ጋር ነህ፣ ምን እንዳደርግልህ ትፈልጋለህ? ደስተኛ እንድትሆን ምን እንዳደርግልህ ትፈልጋለህ? ቀን ጥሩ እንዲሆን ምን እንዳደርግ ትፈልጋለህ? ምን ላድርግ ብሎ መጠየቅ ጥሩ ነው። በጣም ልብ የሚያሞቅ ደስ የሚያሰኝ ጥያቄ ነው። ከዛ መልሳቸው እንግዲህ አብረኸኝ ዋል ሊሉ ይችላሉ። አብረን ፊልም እንይ ሊሉ ይችላሉ። በቃ ቤት ዋል ሊሉ ይችላሉ። ብቻ ከዚህ ቤት እንውጣ ደግሞ ሊሉ ይችላሉ። እና ብቻ ግን ለቀናቸው ጥሩ መሆን ተገቢ ምላሽ፣ ጤናማ ምላሽ ልንሰጥ ይገባል። ያው ብዙ ጥያቄዎች ይኖራሉ ከዚህም በላይ፣ ግን እነዚህንም ጥያቄዎች ቀላል ቢመስሉንም ግን በየጊዜው ልንለማመዳቸው የሚገቡ፣ ከአዲስ ጓደኛም ጋር በደንብ ለመቀራረብ ሊጠቅሙን የሚችሉ ጥያቄዎች ናቸው። እንግዲህ ሀሳብ አስተያየታችሁን ጻፉልኝ። አብሬያችሁ የቆየሁት አማኑኤል ነበርኩኝ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።